ይሄ ብትቀምሱ
ሌላ ምግብ አትፈልጉም።
አንድ ሚስት ያገባ ሶስት ሚስት ያገባ።
ኧረ አንተ ደግሞ ምን አይነት ምክር ነው የምትመክረው? እንደ ባይ ምን አለ ረጃሉ? እስቲ ምን አልክ? እስቲ በል አንተ ካሜራ ይሄ ምግብ የቀመሰ ሶስት ሚስት ያስፈልጋቸዋል አለ። ኧረ አዲስ
አንድ ሚስት ያገባ ሁለት ሚስት፣ ሁለት ሚስት ያገባ ሶስት ሚስት፣ ሶስት ያገባ አራት ሚስት። በቃ لا لا لا፣ በቃ በቃ፣ አንድ በቃ።
አንድ በቂ ነው። አዎ እንደዚህ ብለህ ምከራቸው። አይቻለሁ አይቻለሁ። እሽክርት ነው እሽክርት ነው እሽክርት ነው።
ከእነሱ ጋራ ተስማማ። ሁለት ሚስት ችግር የለውም
አላችሁ ቤተሰቦች።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት በል። እንዴት ናችሁ? አለን አልሐምዱሊላህ። ዛሬ ሀዩ ቤት ውስጥ ቁርስ እየሰራች ነው። ምን አይነት ቁርስ እየሰራች አብረን የምናይ ይሆናል። እስከ መጨረሻ ይከተሉኝ። ቁርሱ ዛሬ ማሻላ ቁርስ እየተባለ ነው። እናንተም በዚህ አይታችሁ ሰርታችሁ ልትበሉ ስለምትችሉ ነው ይህ ነገር የሚያሳያችሁ። ባለሙያ ናት በእውነት። እስኪ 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 አንድ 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 ልጆች እንዳትረብሹኝ፣ ነጃት እንዳትረብሹኝ። ላትዛዓጅነ ሀዩ እንዴት ነሽ? ሰላም ነሽ? እስኪ ልጆች ተብጋ ታላ ኑ ኑ፣ ቁርስ ሰርቼ ያበላችኋለሁ። ብላልም ሊያበላ ነው። እሺ ሀዩ ጋር ደረስኩ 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 ደረስኩ። አንድ ሁለት እስኪ አሰላሙ አለይኩም። ምን እየሰራሽ ነው?
ይሄ ካሜራ መያዣ አዲስ ነው መሰለኝ። እናቱ
ያሽከረክራል እንደ ጉድ።
ሰላም።
ምን እየሰራሽ ነው?
ቁርስ እየሰራሁልህ ነው።
እስኪ ቁርሱ ምን አይነት ቁርስ ነው? ልጆች አትረብሹ አትረብሹ እንዴ!
ቆይ ትንሽ ልምታቸውና ልምጣ አይሻልም?
ልጆች ግዴታ
ልጆቹ ትንሽ ልምታቸውና ከዛ በኋላ ቪዲዮ ብንቀርጽ ይሻላል። የምትወደው ምግብ አላለችም። እሺ የምትወደው ምግብ እየሰራሁልህ ነው።
ምን እየሰራሽ ነው?
ነጭ ሽንኩርት እጄ ነጭ ሽንኩርት ብዙ ስልክ እጄን ያቃጥለኛል።
ነጭ ሽንኩርት ጥፍር ውስጥ
ይሄን አሳያችሁ። ይሄ ምግብ በጣም የሚጣፍጥ ምግብ ነው። ወላሂ ባሎቻችሁን ሰርታችሁ አብሉ። ሙሉ ላዚም ባሎቻችሁ ራሳችሁ ሰርታችሁ ብሉ። በጣም ደስ የሚል ምግብ ነው። እዩ መጀመሪያ ባለፈው ቪዲዮ ላይ አሳይቻችኋለሁ። እንቁላልና ድንች ቀቅያለሁ። መወፈር ለፈለጋችሁ ሰዎች ራሱ በቀላሉ ያወፍራችኋል። ይኸው ክዝብራ እዚህ ጋር አለችኝ። ነጭ ሽንኩርት ብዙ ያስፈልጓል። እኔ ግን ብዙ ስለማይመቸኝ ነጭ ሽንኩርት፣ ዝንጅብል፣ ቀይ ሽንኩርት፣ ቃሪያ፣ ቲማቲም አስገባል። በጣም ነው የሚጣፍጠው። ግን ይሄ ሁሉ ኮተት የሚገባው ለምንድን ነው? ቅቤ ስለሌለኝ ነው። ቅቤ ስለሌለኝ ነው።
ቅቤ ቦታ ይተካል ማለት ነው።
ቅቤ ቢኖር ሙሉ አዝኔ ሁሉ በቃ ነጭ ሽንኩርትና ዝንጅብል ቃሪያ ብቻ ተደርጎ ቅቤ ልክ እንደ ቁራጭ ይከትፋል አይደለ? እላዩ ላዩ ቅቤ ማፍሰስ ብቻ ነው ማለት ነው። እና እቺ አሰራሩ ከፈለጋችሁ ላሳያችሁ ማለት ነው። አጋጣሚ ሚስቴ ቁርስ ምን እንደምሰራ ላሳያችሁ ብሎ ይዘው እስከመጣ ድረስ እንደ እና ዝም ብሎ መቅረጽ አለ እንደ ልንገራቸው። በዛ ምስቲ ቤተሰቦቼ ሙያ ላካፍላቸው። ሙያ ሁሉ አይለመድም።
እንዴ ሙያ ከሆድ አይለመድም።
አይለመድም አይደል? አዎ። ስለዚህ ያው መፍጫ እንደዚህ ግዴታ ነው። መፍጫ ውስጥ ከታለው ቃሪያዬንም ረጃሉ በጣም የወዳት ምግብ ናት እቺ።
እኔ ራሱ በሰበቡ
ይሄ እናቱ ቦታ መውሰድ እየፈለኩ ነው። እናቱ በጣም የምትሰራለት ምግብ ነው።
እናቴ የባህላዊ ምግብ ቅቤ ጨምራ ነው። አንቺ ቅቤ የለሽማ።
እና እኔ በእናት ቦታ ለመተካት ፈልጌ አይደል? ይኸው እናት የምታበላ ምግብ ያለ ቅቤ ራሱ ለማብላት የሞከርኩ አይደል እንዴ? አንተ ለማስደሰት ብዬ አይደል ያለ ቅቤ እናት ሰርታ የምታበላ ምግብ።
ባለፈው በልቼ በጣም እሱ ነው የምለው በቃ።
እና ስለዚህ በቃ ያው ረጃ ተቢሉ እኔ የምጠቀመው ቅቤ ስለሌለኝ ነው። በቃ የራሱ እንደ ሁሉ ከጨመራችሁት ቅቤ እንዳለው ነው ጣዕሙ ራሱ። ምን ፈለክ ካላሴ ክዝብራዬ ሁሉ ነገሬ እየጨመርኩ ነው ማለት ነው። ليه حبيبي تضربي؟
አቤት ሽታ መጣልኝ።
ሽንኩርትና ሁሉንም በአንድ ፍጭት ታደርገዋለሁ እንደዚህ።
እኔም ሊያግዝሽ እንዴ? አለው እኮ አልሄድኩም፣ እዚሁ ነኝ።
ካሜራ ብቻ የተከለ መስሎ የነበረ እኮ። ይኸው።
ከዛ በኋላ
ፈጭቼ እመለሳለሁ ማለት ነው።
Okay፣ ፈጭቼ። Hi guys፣ ጭቆ ልትበሉ ነው አሁን እና
ይኸው እኔም እየፈጨሁ ነው። ይኸው።
ትበላላችሁ፣ አብረን እንበላለን። አሁን እዚህ ጋር ተጫወቱ። Wow፣ እዚህ ደግሞ እየተሰራ already ተጀምረዋል።
ይኸው ተፈጭቶ መጥተዋል። ፈጭቼዋለሁ። Okay, already። በመቀጠል ድስጤን እንደዚህ ጥጄዋለሁ። ትንሽ ደልጤ ያው just እኔ እንትን ልበላችሁ ብዬ ነው እንጂ እኔ ትንሽ ዘይት ያደርጋለሁ። ቅቤ ቢኖር ቅቤ ነበር። እንደዚች ዘይቴን ካጋልኳት በኋላ ረጃሉ እዚህ ግብት ተደርጎ ጥብስ ጥብስ ይደረጋል።
እኔን?
አዎ። ከዛ
እኔ ሊበላ እየተቀመጥ ሊጠበስ ነው ለካ።
Oh my gosh አላለም።
እኔም እዚሁ ነኝ ያለው፣ እኔም እየጠበስኩ ነው፣ እየለመድኩ ነው።
አዎ ልመድ እንዴ።
ብስሚላ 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 ብስሚላ። አይዋ።
ይታያል ይታያል አይደል?
እጅሽ ይባረክ። ይታያል ይታያል። ይኸውና።
የእናቴ ክትፎ አስታወስኩ።
አስታወስ።
ክትፎ ክትፎ ክትፎ።
ያው ሙሉ በሙሉ ገብቶልሻል።
Wow አምሮ ከረጉል ማሻአላ ያ።
ማሻአላ ተባረከላህ። ይሄ ሁሉ እስኪ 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 wow ምን ይመስላል?
ይኸው ትንሽ የሳልሳ ከታለሁ። ከዛ በኋላ ምንድነው? ማቲን ቲማቲም፣
መረቀ ድጓግ፣
ጨው፣ ትንሽዬ ከሙን፣ ትንሽዬ ረጃ ምን ጨምር ተው ረጃ ትንሽ ጨምር እንደልጣፍጥ ያን ትንሽ አንተ ጨምርብን።
እኔ ስጋ ልትጨምር በቃ በቃ እጄን ቁረጭና ትንሽ አስገቢ።
እንደልጣፍጥ ትንሽ ልተትበት ያ ባህራት።
እንደዚህ ከሆነ ከለዚህ የእናቴ ምግብ እያበላሽ ነው ብዬ እናቴ ታስታወስሽኝ እያልኩ
አንቺ ጭራሽ
አንቺ ጭራሽ እኔ ልትከችው ወይ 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 ልበለው እንዴ?
ይሄ ብትቀምሱ خلاص ሌላ ምግብ አትፈልጉም።
ይሄ ብትቀምሱ
ሌላ ምግብ አትፈልጉም።
አንድ ሚስት ያገባ ሶስት ሚስት ያገባ።
ኧረ አንተ ደግሞ ምን አይነት ምክር ነው የምትመክረው እንዴ? Bye።
አይዋ አይዋ።
ምን አለ ረጃሉ? እስቲ ምን አልክ? እስቲ በል አንተ ካሜራ ይሄ ምግብ የቀመሰ ሶስት ሚስት ያስፈልጋቸዋል አላለ? ኧረ አንድ ሺህ ነው።
አንድ ሚስት ያገባ አራት እስከ አራት ሚስት።
ላቃጥለው ከመሩ።
አንድ ሚስት ያገባ ሁለት ሚስት፣ ሁለት ሚስት ያገባ ሶስት ሚስት፣ ሶስት ያገባ አራት ሚስት። በቃ ላ ላ ላ በቃ በቃ አንድ በቃ።
አንድ በቂ ነው። አዎ እንደዚህ ለመከራቸው አይቻለሁ አይቻለሁ። እሽግብ ነው።
እሽክልትለው እሽክልትለው።
ከእነሱ ጋር ተስማማ። ሁለት ሚስት ችግር የለውም
አላችሁ ቤተሰቦች አላችሁ። ጭንቅላቴን ስሳስ ነው የምከተው እንደዚህ አድርጌ ካላችሁ ማለት ነው።
አይ ቤተሰብ ተናደዱ። በቃ አቤት አቤት፣ ሽታው እንዴት ደስ ይላል!
አላህ አላህ አላህ።
ኧረ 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 ልነሳ። ኧረ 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 ከብዶኛል።
አሸው እና አራት ሚስት ስላልክ ነው።
አውቀሽ እያቃጠልሽ ነው አይደለም? እኔ ሁለት ሚስት ስላልኩ ብቻ። አይ ይኸው የሚስት ነገር አያችሁ። ሁለተኛ ሚስት ድርብ ድርብ ከተባለ በቃ ያማችኋል። በቃ ለምንድን ነው እንዴ?
እና ይሄ ሁሉ ለአንተ ልጅ የምሰራው ነው እንዴ? ሁለተኛ ሶስተኛ ሚስት እንዳታስብ እናት እንዳታስታውስ ብያለሁ እንዴ?
አይ
መቅመስ እወዳለሁ። እሺ።
እስቲ እኔ ሳልቀምስ አንቺ ትቀምሳለሽ። ጣዕሙ ለመጀመሪያ አይተሽ ከዛ ጥሩ ከሆነ ወደ ረጃል።
የሆነ የጎደለ ነገር አለ። ምንድን ነው የጎደለው? ወዴ
ምንድን ነው የጎደለ?
የጎደለ ነገር አለ። አላላላላላላላላ። ይኸው ውዶ ጥላለች። በመቀጠል ያው ድንቼን እየላጥኩ ነው። ድንቿ ታቃጥላለች።
አሁን ድንች መላጭ ላይ ደርሰናል። Wow!
እርግጠኛ ነኝ በእጅሽ አትልጭም እንደ እያላችሁ ይሆናል።
ሲበስል እንዴት ይላጣል ባንዴ?
ስለሚያቃጥል ነው እንጂ ሴትማ እንደዚህ ነበር። ወይኔ እናቴ ብታይ እጅ ዝርክርክ ነበረ የምትለኝ። ማሻአላ ተባረከላ። ይህ ውዶቼ ድንቼና እንቁላሌን ይኸው እንደዚህ ልጫለሁ። ከዛ መቀጠል ያው ስለሚያቃጥል ነው እንጂ በእጅ ቢፈጭ አሪፍ ነበረ። እኔ ግን ትኩስ ስለሆነ ይኸው እንደዚህ እንፈጨዋለን በአንድ ድንቹና እንቁላሉን በአንድ ፍጭት አድርገን ትንሽ ቆይተን እንመለሳለን፣ ቪዲዮ እንዳይረዝምባችሁ። ይኸው በዚህ መልኩ እንደዚህ ፈጭቼዋለሁ፣ ድንቹና እንቁላሉ ማለት ነው። ይኸው እንደዚህ አድርጌ አሁን ቅቤ ቢኖራችሁ ቅቤ፣ ነጭ ሽንኩርት፣ ቃሪያ በአንድ ተፈጭቶ ዝንጅብል ላይ ላዩ ይፈስ ነበር። እኔ ሁሉ ስለሌለኝ ባሌ እናቱን ሰራለት ምግብ just እንትን በለው ብዬ ነው እንጂ ከዛ በኋላ ስጎዎቹን በመቀጠል እንደዚህ ጨምሩታላችሁ። የሰራችሁት ስጎ ማለት ነው። ማሻአላ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።